ውድ የቻናሌ ቤተሰቦች እንዴት ቆያችሁኝ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሄሉ እንደሚታወቀው ትናንትና የሆነ ቪዲዮ ሰርታ ነበረ። ያ ቪዲዮ ምንድን ነው? ከዚህ በኋላ በ social media አልመጣም፣ በዩቲዩብም አታገኙኝም፣ ከዚህ በኋላ ዩቲዩቤንም ልሸጠው ነው የሚገዛ ሰው ካለም በማለት እንግዲህ የሆነ ቪዲዮ post አድርጋ ነበረ። ምክንያቷ ምን ይሁን ምን ይሁን ሳትናገር በአጭሩ ከዚህ በኋላ አታገኙኝም፣ ስለነበረን ቆይታ አመሰግናለሁ ብላ ተሰናብታን ከሚዲያ ሄዳ ነበረ። ከዛ በኋላም ብዙ አልቆይም አላዛር እባክህን እች ልጅ የሆነ ነገር በላት፣ ቢያንስ ላንተ ስትል እንኳን ይህንን ሀሳቧን መቀየር አለባት። ብዙ ለፍታበታለች። እኛም አለን የእሷ ተመልካቾች፣ የእሷ ደስታ የሚያስደስትን፣ ስታዝን እምናዝን፣ ሲከፋት የምንከፋ ሰዎች አለን። ስለዚህ ይህንን ሀሳቧን ማስቆም አለብህ፣ እባክህ ድረስላት እያልን ሁላችንም በ comment ስንጽፍለት ነበር። አላዛርም እንግዲህ ዝምታውን ሰብሮ የተናገረው መልእክት አለ። ሄሉ ከባድ ከባድ በደል እንደበደለችው፣ ከባድ ጥፋት እንዳጠፋች ሚዲያ ላይ በድምጽ ማስረጃ ሳይቀር እንግዲህ ድምጿን ሁሉ ይዞ መጥቶ ያለው እውነታ ይሄ ነው በማለት እንግዲህ ለሚዲያ የተናገረው ነገር አለ ማለት ነው። ከዛ በኋላ ደግሞ እዩ እንዴት ነው ልጅ ይህን ቻናል ልትሸጠው የምትችለው? 100,000 ገብታ ደስታችን አክብረን ደስታችን አጣጥመን ሳንጨርስ እንዴት ነው ይህንን ዩቲዩብ ልሸጠው ነው፣ ከሚዲያ ልጠፋ ነው፣ ከተመልካቾቼ ልርቅ ነው ያለችበት ምክንያት ማወቅ እፈልጋለሁ በማለት እንግዲህ ወደ ቡታጅራ ወይ ደግሞ ሄሉ ወዳለችበት ቤት ሄዶ እንግዲህ ሊያናግራት ሞክሯል። እሷም እንግዲህ ያለውን እውነታ ተናግራለች። ምን ምን ተናገረች የሚለውን ነገር እናወራበታለን። አጠቃላይ ግን በአላዛርና በሄሉ ምክንያት የተፈጠረው ነገር ምንድን ነው የሚለውን በደንብ ሀሳብ ሰጠን እናወራበታለን ማለት ነው። እንግዲህ ሄሉ ብዙዎቻችን እናውቃታለን። ከየት ጀምራ እስከ የት ስትመጣ እኔ ሄሉን የማውቃት ዛሬ አይደለም በነገራችን ላይ ማለት ነው። እና ገና ከማርክ ጋር አንድ ብላ ገና በአንድ በማርክ ቤት ስትመጣ የተንቤን prank ያደረጓት ቪዲዮ ነበር። ከማርክ ጋር ነበር ያኔ የነበሩትና ከዛ ጀምሮ እንግዲህ ይከታተላታለሁ። ከሱም ጋር ተለያይታ ለብቻዋ ነበረች። ከዛም ደግሞ ከአላዛር ጋርም ስትሰራ ከመጀመሪያው ጀምሮ እስከ መጨረሻው እከታተላታለሁ። ስለዚህ ስለ እሷ በድፍረት ያለኝን ሀሳብ ለመናገር በቃ አልቸገርም ማለት ነው። እና በቅድሚያ ትናንትና በሰራሁት ቪዲዮ ሄሉ እንዴት ነው ዩቲዩብ አቆማለሁ የምትለው? እኛ ተመልካቾች አይዞን አለንልሽ እያልን አንገቷን ስትደፋ ቀና ያደረግናት እኛ ተመልካቾቿ እያለን 100,000 ምናምን subscribe አግኝታ 100,000 ምናምን ተከታይ አግኝታ እንዴት ነው ለእኛ ሳታስብልንም ወይ ጥያችሁ ልጠፋ ነው ከዚህ በኋላ አታገኙኝም ብላ ራስ ወዳድ ለምን ትሆናለች ብዬ በሰራሁት ቪዲዮ ስትሰድቡኝ የነበራችሁ ልጆች አላችሁ። ምንድነው ጥፋቴ እዚህ ጋር እኔ ያልገባኝ ነገር እንዴ? አትጥፊ፣ ከሚዲያ ላይ አትጥፊ፣ እኛ አለንልሽ። ማንም ሰው ቢያስከፋሽ ለምን 1,000 ሰው አስከፍቶሽ አንድ ሰው የሚወድሽ ሰው ካለ ለዛ ሰው ለምን አትኖሪም? ለዛ ሰው ለምን አትሰሪም? ለዛ ሰው ለምን ቦታ አትሰጭም? ያ ሁሉ የፈለገ ነገር ቢያወራብሽ ከጀርባ ምን አሰማሽ የሰው ወሬ ብዬ መስራቴ ጥፋቱ ምንድን ነው? በእውነት ከዚህ በኋላ ግን በምሰራው ሀሳብ ማለት ነው፣ በተለይ ደግሞ በሄሉ ዙሪያ በምሰራው ሀሳብ የሚያስጠላ comment የምትጽፉ ሰዎች ካላችሁ እባካችሁ አቁሙ። ካልሆነ block አድርጌ ነው የማስወጣችሁ። ምንም የተናገርኩት ክፉ ነገር የለም እንዴ! ስንቶቹ ክፉ ነገር ሲናገሩ አይደል እንዴ የሚውሉት? የኔ ምንድን ነው እዚህ ጋር ክፋቱ? አትሂጂ፣ አትጥፊ፣ እኛ አለንልሽ። ጥሩ ሰዎችን ጥሩ መልካም ነገሮችን አስቀድሚ። መጥፎ ያለሽን ሰው ለምን ቦታ ጆሮ ትሰጫለሽ? ራስ ወዳድ አትሁኝን ያልኩት አለቀ። እና ይሄም ቅር የሚላችሁ ሰዎች ካላችሁ ምንም ማድረግ አልችልም፣ የራሳችሁ ጉዳይ ነው የምለው። በቃ በጣም ስሜታዊ ነው የምታደርጉት። እና ዛሬ ከዛ ሀሳብ ሳንወጣ አላዛር እንግዲህ የሆነ ነገር ተናግሯል። መዋሸትሽን አቁሚ፣ ውሸታም ነሽ፣ ዩቲዩቡን መቼም አትሸጪውም፣ ከሚዲያ የሚያስጠፋሽ ነገር ምንም የተፈጠረብሽ ነገር የለም። አንድ እንኳን ተናገሪ፣ አንድ እንኳን አውሪ፣ የደረሰብሽን ችግር ብትባይ አንድ የምታወሪው የምታወጪው ነገር የለም፣ ዝም ብለሽ ነው፣ ከሚዲያ የሚያስጠፋሽ ነገር የለም በማለት መልስ ሰጧታል። ይሄ የሆነበት ነገር ምንድን ነው? ከአላዛር በተገናኘ ነው ወይስ ደግሞ በራሷ ችግር ነው ይሄንን ዩቲዩብ ላቆም ነው ብላ የመጣችው የሚለውን ነገር ዘርዘር አድርገን እናወራለን። በቃ ምንድን ነው ዋና ሀሳቡ እንግዲህ 100,000 ሲከበር እንደምታውቁት ሄሉ ቡታጅራ ሄዳ ነበረ። ቡታጅራ ከዊና ጋር ተገናኝታ ጥሩ ጊዜ አሳልፋለች። ደስ የሚል ቆይታ ነበራት እና እዛ ስታቀርብ ብዙዎቹ እንግዳ እየሆኑ ነበር እየገቡ፣ እሷ ብቻ ነች መግቢያውን ስትሰራ የነበረው። እንግዲህ አብሮ ሲለፉ አብሮ ያሳደጋት ያሳደገችው አላዛር ነበር። ግን እሱም እንደ እንግዳ ተጋብዞ መጥቶ ሰላምታው ራሱ አባባሉ በጣም ቀለል ያለ ልክ እንደ normal ሰው ነው ሰላም አድርጋ የተቀበለችው እና ብቻ ገባ ምናምን። ከዛ ተነስቶ ነው እንግዲህ ይሄ ችግር የተፈጠረውና ከዛ ላይ ያልሆነ ነገር ተፈጠረ። እኔ አብሬ ፕሮግራም አዘጋጅቼላት ቤቱን ከጆሲ ቤት አከራይተን ተከራይተን ምንድን ነው አዘጋጅተን ፕሮግራሙን እሷ ብቻዋን መግቢያ ሰራች። መግቢያ ሰራችና በኋላ ልክ እንደ እንግዳ ነው mic ተሰጦኝ እንዳወራ የተደረግኩትኝ እንጂ ከዛ ውጭ አግልላኛለች አለ።
እሱን ጣጣውን እኔ እንደዚያ ሰው አብሮ ቆይቶ ሲለያይ በደለችኝ በደለኝ የሚባል ነገር በዛ ውስጥ ገብቼ እኔ ሀሳብ አስተያየት መስጠት አልፈልግም። ግን የተፈጠረውን ነገር ልነግራችሁ ነው ከመጀመሪያው ጀምሮ ይህንን ሀሳብ ያወጣሁት ማለት ነውና ከዛ ጊዜ ጀምሮ ስጦታም ለምንድን ነው ያልሰጣት ብለን ነበር። እኔም ራሴ በጣም እየጠየቅኩ ነበር። ለምንድን ነው ለሄሉ ስጦታ ያልሰጣት ብለን ስንጠብቅ ስንጠብቅ የለም። ከዛ በሁለተኛው ቀን የሆነ ስጦታ አለሽ በማለት እንግዲህ ከትግራይ ክልል የመጣ አንድ ስጦታ አለ ብሎ እንግዲህ ሄሉ ደስ ብሏት ያን ስጦታ ተቀበለችው። ስጦታ ወይኔ ሳይከፈት እያለን እኛ ምን እንደሆነ አላወቅንም። የገመቱ ሰዎችም ነበሩ። እኔ ግን አልገመትኩም ምን ሊሆን ይችላል ብዬ በጣም በጉጉት ስጠብቅ ነበር። ግን እሳት ከፍተው ተለያዩ እና ያ ደግሞ መጽሐፍ እንደሆነ፣ ሃይማኖታዊ መጽሐፍ፣ ሰው ኦርቶዶክስ ናት እንደምታውቁትና ከዛ ሀገር ጓደኛዬ ልኮልኝ አምጥቼ ነበረ አለ። ከዛ ግን በቃ ስለማይከፈት ምን ስለማይል ምናምን ነገር ዝም ብዬ አሽጌ ሰጠዋት። ቤትሽ ስትደርሺ ከፍተሽ እንትን በይው ብዬ ሰጠዋት ነው እያላት ያለው። እና ሄሉ ደግሞ በጣም ተናዳ እንዴት መንፈሳዊ ነገር ይሄንን ነገር እንዴት አንተ ትሰጠኛለህ? በሃይማኖት ቀልድ አላውቅም ብላ በጣም እየሰደበችው፣ በጣም የሚያንቋሽሽ ስድብ ነው። ሁለት አይነት ቃል በጣም የሚያስጠላ ነገር ለአላዛር የማይገባውን ቃል የተናገረችውና አንተን ማን ሰጭ አደረገ ለምን ሰጠኝ ነው እያለችው የምትገኘውና አላዛር ደግሞ እኔ ምን አጠፋውኝ? ሙስሊሞች ለረመዳን ቁርአን እሰጣለሁ፣ ምን ችግር አለው? ለእናንተም እኔ እሱ ፕሮቴስታንት ነው፣ እኔ እምነቱን አሁን ነው ያወቅኩትኝ እውነት ለመናገር እና ብሰጣት ምን ችግር አለው ነው። ሄሉ ደግሞ ወደዛ ሂድ ቀፋፊ ነህ ምናምን ብላ በጣም ተጣልተው record ልካለት እሱን ነው ያሰማው። እኔ ምን አርጌ ነው ምን አጥፍቼ ነው እያለ የሚገኘው ማለት ነው። እና እኔ ግን አንድ ነገር ተረዳውኝ። በሄሉና በአላዛር መሀል የተፈጠረውን ነገር ልንገራችሁ። ሄሉን በጣም ብዙዎቻችሁ በአላዛር ቤት ገብታችሁ በጣም ስትሰድቧት የነበራችሁ ልጆች አላችሁ። አሁንም እኔ ሄሉን ለመረዳት ስለ ሄሉ በቃ ማሰብ እየሞከርኩ ነው፣ በጣም ማለት ነው፣ ላለመውቀስ አውቃለሁ። ትንሽ ጸባዩዋ በጣም እንትን ያለ ነገር ነው፣ ግን ያ ደግሞ ውስጡ ያለ ነገር ነው። ህመም ስላለባት ነው እረዳለሁ። ኃይለኝነት አለባት። ግን ደግሞ የአሁኑ አለመግባባት ነገር አለ። እውነት ለመናገር በዚህ ስጦታ መንፈሳዊ ስጦታ አምጥቶላት በደስታ የሌላ እምነት ተከታይ ሆኖ ትቀበለዋለች እንጂ በዚህ ልክ ተናዳ ተበሳጭታ በዚህ ልክ የቆሸሸ ስድብ አትሳደብም ብዬ ነው የማስበው። በእርግጥ አንድ ሰው ሲናደድ ያልሆነ ቃል ሊያወጣ ይችላል። ማለት እሱ የሚሰደብ ልጅ ሆኖ ሳይሆን ብቻ ተናዳ የሆነ ቃል ወርውራበት ሊሆን ይችላል። ግን ይሄን ስጦታ ያመጣው እንግዲህ አላዛር ቦታው ድረስ ሄዶ አይደለም፣ መቀሌ ድረስ ሄዶ አይደለም። ይሄንን ስጦታ ይዞላት የመጣው ጓደኛዬ ነው የላከልኝ። በጾም ወቅት የሚነበብ መጽሐፍ ነው። ከጸሎት በኋላ ከምንድን ነው የሚባለው? ከጾም በኋላ የሚነበብ መጽሐፍ ስለሆነ እንድታነብ ወደ መንፈሳዊ ሕይወት ቀረብ እንድትል ብዬ ነው ስጦታ ያመጣሁት ብሎ እንግዲህ ስጦታው ታሽጎ ነው የሰጣት። ሄሉ ቤቷ ሄዳ ያን ስጦታ ስትከፍተው ምን እንደሆነ አይታወቅም። እሷ ያየችው ነገር ምን እንደሆነ እሷ የመጣላት ጽሑፍ ይኖራል። መጽሐፍ ነው ተብሎ ውስጡ የተላከላት ነገር ይኖራል። አላዛር በዚህ ልክ ነው ያዘነው። በእርግጥ እኔ እውነት ለመናገር ሄሉን እዚህ ጋር ልቆጣት የምችለው ነገር ምንድን ነው? ለአላዛር ክብር አታሳየውም። ብዙ ጊዜ አይቻታለሁ። በጣም የንቀት ነገር አይባታለሁ በጣም ከሚባለው በላይ። ግን ያ ሁሉ ነገር ተቋቁማ አልፋለች፣ አልፈዋል ብለን ስናስብ፣ ተረጋግተዋል ብለን ስናስብ እዚህ ላይ ተፈጥሯል እና ከዚህ በኋላ ከእሷ ጋር አልሰራም፣ ብዙ ነገር ሆኛለሁ፣ ከኔ ጋር ሆና ብዙ ነገር ታደርጋለች፣ ግን ችዬ ካሜራ ላይ ስቄ ስንደሪ ላይ እያልኩኝ የምመጣው ለዛ ነው። በቃ ለሚዲያ ስል ነው፣ ለሰው ስል ነው እንጂ ውስጣችን ከካሜራ ጀርባ ካሜራ ያላየው ብዙ ነገር አለ ብሏል። እና ሄሉዬ እኔ የሚመስለኝ እኔ አሁንም በሄሉ መፍረድ አልችልም። ብዙዎቻችሁ ስትሰድቧት ነበረ። አሁንም ቤት ተሰብራ ቀርታ ቁጭ ብላለች። በጣም አዝናለች። በጣም ከፍቷታል። እዩ ሲያወራት በቃ ማንንም ሰው ማውራት አልፈልግም ብላለች። ግን የሰው ልጅ እኮ ከሰው ጋር ሲኖር፣ እዚህ ዓለም ላይ ሲኖር እንደ እንስሳ ተለይቶ መኖር አይችልም። ሰው ናችሁ፣ ከሰው ጋር ነው የምትኖሩት። ልክ ሰው እንደሆነ ትሆናላችሁ። በቃ በሄሉ ብቻ አይደለም ችግር የተፈጠረው፣ ሁላችንም ላይ ችግር አለብን። ይህም ግን ቢያንስ ለሚረዳት ሰው የሆነችውን ነገር እንኳን ባትናገር እንኳን ደስተኛ ለመሆን ለምንድን ነው የማትሞክረው? የፈለገ ነገር ይሁን በራሷ ቆማለች። በቃ ማንም ከማንም ጥገኝነት ማንም ሰው በቃ የሚያጎርሳትን ሰው አትጠብቅማ። በራሷ የቆመች ሴት ነች። ይሄንን ነው ልል የምችለው። እና ይሄ ስጦታ እንግዲህ ሄሉን ያበሳጫት እንደዚህ የሆነ ሰው ተንኮል ሰርቶባቸዋል በመሀላቸው። በቃ በአጭሩ የደረሳት መንፈሳዊ መጽሐፍ ሳይሆን ውስጡ ተደርጎ ታሽጎ የተሰጣት ነገር አለ። አላዛር ደግሞ መንፈሳዊ መጽሐፍ ስለሆነ እንዳይነካካ ንጹህ ያልሆኑ ሰዎች ምናምን ነገር የሆነ ህግ አለው። ብቻ ያ ነገር ስላለ እኔ መከፍቼ መስጠት አልቻልኩም። ቤቷ ከሄዳ እንድትከፍተው ነው ታሽጎ እንደመጣልኝ ነው የሰጠዋት ብሏል። እና በእርግጥ ማየት ነበረበት። ግን ደግሞ አንዳንዴ አጋጣሚ ሊሆን ይችላል፣ መጥፎ ነገር ሊፈጠር ተብሎ ነው እና የሆነ ሰው የሆነ ነገር አድርጓል። በቃ ሄሉን ለማስጠላት፣ ሄሉን ዝቅ ለማድረግ፣ ሄሉን ለማንቋሸሽ የተፈጠረ ነገር ነው። አላዛር ግን ያለውን እውነታ ትክክለኛውን ነገር ተናግሯል። ሄሉ ጋም የራሷ የሆነ እውነት አላት። እንግዲህ የሚፈጠረውን ነገር ለወደፊት ይኸውላችሁ ሰው ቁጭ ብሎ ካላወራ በነገራችን ላይ ማለት ነው በአሉሽ አሉሽ ከሆነ ዝም ብሎ የሆነ ነገር አይቶ የሆነ ውሳኔ የሚወስን ከሆነ መጨረሻው አያምርም በነገራችን ላይ። እና ሄሉ ደግሞ ልናገር የምፈልገው ነበር ነገር አሁን አልፈርድብሽም። ምናልባት የተሰጠሽ የደረሰሽ መንፈሳዊ መጽሐፍ ብቻ ሳይሆን ውስጡ ወይ ሃይማኖትሽን የሚያንቋሽሽ ነገር ነው ወይ ሌላ ነገር ተጨምሮ ተሰጥቶሻል። ይህንን ነገር ደግሞ ማጣራትና ፊት ለፊት መጠየቅ የነበረብሽ፣ ለዛውም ካሜራ ይዘሽ ፊት ለፊት መጠየቅ የነበረብሽ አላዛርን ነበር። ለብቻሽ ይዘሽ አየሽ፣ ውስጥሽ ታመመ። የምሬ ነው ምላችሁና አላዛር ይህንን ነገር ወጥቶ ባያወራ ኑሮ ምን እንደሆነች ማንም ሰው አያውቅም ነበር። እና ተረጋጊ፣ ያለውን እውነታ እሱን ጠይቂው። በመቀጠል ደግሞ ከሰው ጋር ነው የምትኖሪው። እዩ እንደዛ እየተንቀጠቀጠ እንደዛ ሻንጣውን ይዞ እንኳን ሳያርፍ ሄሉዬ ምን ሆንሽብኝ ብሎ ሲመጣ ቢያንስ ለሚወድሽ ሰው አለ በአጭሩ። የምር ያለ ምክንያት ተነስቶ ዝም ብሎ የሚጠላሽ ሰው እንዳለ ሁሉ ያለ ምክንያትም የሚወድሽ ሰው አለ፣ የሚንከባከብሽ ሰው አለ፣ የሚፈልግሽ ሰው አለ። የምር ለእነዛ ሰዎች ቦታ ስጪ። እኛ እንወድሻለን፣ እናከብርሻለን። ያንቺን መደስታ ነው የምንፈልገው። ቢያንስ እኛን እይም በቃ በራስሽ ውሳኔ ወሰነሽ አትኖሪ። ከሰው ጋር ነው የምትኖሪው። ስለ ሰው አስቢ። ሰው ያስብልኛል ብለሽ ደግሞ አስቢ። የሚኖርልሽ ሰው አለ፣ የምትኖሪለት ሰው አለ። በአጭሩ በቃ በዚህ ምድር ላይ ስትኖሪ ማለት ነው። የቱንም ያህል ብቸኛ ብትኖሪ ብትሆኝ የምትኖሪበት ምክንያት አለሽ። በአጭሩ የሚኖርልሽ ሰውም አለ እና እባክሽ ወደ ራስሽ ተረጋጊ ነው ምለው። አላዛርም ያው ቸኩልሃልም አለልም ያለውን እውነታ ተናግራል። አንተም በኩል ጥፋት የለም። በሄሉም ደግሞ የደረሳትን ነገር አታቅም። ሄደ ብታጣራ ጥሩ ነው። ሄሉም ደግሞ ያለውን ነገር የደረሳትን ስጦታ ምን እንደሆነ ብትነግረው የተሻለ ይሆናል ብዬ ነው የማስበው። የኔ ሀሳብ ይሄ ነው። አብራችሁ ስለነበራችሁ አመሰግናለሁ። በማታው ቪዲዮ እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ።